ማዲያት በቆዳችን የተለያዩ ክፍሎች ላይ ቡናማ ወይም ግራጫ ነጠብጣቦች እንዲፈጠር የሚያደርግ የቆዳ ቀለም ችግር ነው። አፍንጫ፣ ግንባር፣ ጉንጭ፣ የላይኛው ከንፈርና አገጭ ላይ ያሉ ቆዳዎች ላይ በአብዛኛው ይከሰታል። ነገር ግን እጅ፣ አንገት እና ጀርባ ላይ ያሉ ቆዳዎችም ሊጠቁ ይችላሉ። ለመሆኑ ማዲያት ምንድን ነው? ምክንያቶቹስ? የቤት ውስጥ የማደብዘዣ መንገዶችና ሙሉ ለሙሉ የማጥፊያ መንገዶች ምንድን ናቸው? ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች፣ ከላይ የጠቀስናቸው ሁሉንም ጥያቄዎች በዚህ ቪዲዮ የምናይ ሲሆን አብሮነታችሁ አይለየን እያልኩኝ subscribe እንድታደርጉና ተመሳሳይ ስራዎች እንዲደርሳችሁ የደወል ምልክቱን እንድትጫኑ ጋብዛለሁ። ማዲያት ለቆዳችን ጥቁር ቀለም የሚሰጠው ሜላኒን ሆርሞን በብዛት ሲመረት የሚፈጠር የቆዳ ቀለም ችግር ነው። ከነዚህ ምክንያቶች ውስጥ አንደኛው የፀሐይ ብርሃን። ቆዳችን ለፀሐይ ብርሃን አብዝቶ ሲጋለጥ ሰውነታችን ሜላኒን ሆርሞንን በብዛት ያመርታል። ለዛም ነው ማዲያት በአብዛኛው ለፀሐይ አብዝቶ የሚጋለጡ የሰውነታችን ክፍሎች ላይ እንደ ፊት፣ አንገትና እጅ ላይ በብዛት የሚከሰተው። ሁለተኛ እርግዝና። በእርግዝና ወቅት ሰውነታችን ውስጥ የሚመረቱ ኤስትሮጅን እና progesterone ሆርሞኖች በተመሳሳይ ሜላኒን አብዝቶ እንዲመረቱ በማድረግ ለማዲያት ያጋልጣል። ሶስተኛ መድኃኒቶች። ከነዚህም ውስጥ የእርግዝና መከላከያ pills ይጠቀሳሉ። እነዚህ መድኃኒቶች በውስጣቸው ከፍተኛ መጠን ያለው ኤስትሮጅን በመያዛቸው በሰውነታችን ውስጥ የሜላኒን መጠን እንዲጨምር ያደርጋሉ። እነዚህ መድኃኒቶች ከሚወስዱት ሴቶች ውስጥ እስከ 25% በማዲያት ይጠቃሉ። አራተኛ ጭንቀት። አንዳንድ ጥናቶች እንደሚያሳዩት አብዝቶ መጨነቅ ሰውነታችን ውስጥ cortisol ሆርሞን መጠን ይጨምራል። ይህ ሆርሞን ከመጠን በላይ ከተመረተ የሜላኒን ሆርሞንን ምርት በመጨመር ለማዲያት ያጋልጣል። አምስተኛ የዘር ሀረግ። ጥናቶች እንደሚያሳዩት ማዲያት ካለባቸው ሴቶች መካከል ግማሽ ያክሉ በማዲያት የተጠቁ የቤተሰብ አባል አላቸው። ከዚህም በተጨማሪ ሴቶች ከወንዶች ጋር ሲነጻጸሩ 9 እጥፍ ያክል በማዲያት የመያዝ እድል አላቸው። ስድስተኛ ጥራታቸውን ያልጠበቁ ኮስሞቲክሶች። እነዚህም የቆዳ መሳሳትንና ለፀሐይ ጨረር አብዝቶ መጋለጥን ስለሚጨምሩ ለማዲያት ሊያጋልጡ ይችላሉ። ከነዚህም ውስጥ ካሮቶን፣ ካሮላይት እና ጥራታቸውን ያልጠበቁ የፊት powder ኦች፣ foundation እና ፌር ይገኛል። ስለዚህ ኮስሞቲክስ ስንጠቀም ወይም ስንገዛ original መሆኑንና ጥራቱን የጠበቀ መሆኑን አረጋግጠን መግዛት ይኖርብናል። ወደ ሕክምናው ስንሄድ የመጀመሪያው መንገድ ምክንያቱን ማወቅና ማቆም። ለምሳሌ የእርግዝና መከላከያ pills ከሆነ መድኃኒቱን ማቆምና ከ pills ውጭ ያሉ የእርግዝና መከላከያ አማራጮችን መጠቀም ይኖርብናል። በተመሳሳይ ኮስሞቲክስም ከሆነ እንደዛው ያመጣብንን ኮስሞቲክስ ማቆምና መጠቀማችንም ግድ ከሆነ original ኮስሞቲክሶችን መጠቀም። ሁለተኛው ከተከሰተ በኋላ ማከም። ከነዚህም ውስጥ በቤት ውስጥ ማከሚያ መንገዶችን እናያለን። አንደኛው ሬት። የሬት ጄል ወደ ቆዳችን የውስጠኛ ክፍል ዘልቆ በመግባት የደረቀ ቆዳን ያለሰልሳል። ጎጂ ከሆኑ የፀሐይ ጨረሮች በመከላከል እንደ sunscreen ነት ያገለግላል። አጠቃቀሙን ስናይ አንድ የሬት ቅጠል ጄልን በመውሰድ ማዲያት ያለበትን ቦታ ለ2 ደቂቃ ማሸት፣ ከዛም ከ15 እስከ 20 ደቂቃ ቆይቶ መታጠብ። ይህንን ውህድ በየቀኑ መጠቀም። ሁለተኛ እርድ። እርድም በተመሳሳይ የፀሐይ ብርሃን መጋለጥን በመቀነስና የሜላኒን ምርትን በመቀነስ የቆዳ ጥቁረትን ይከላከላል። ሶስተኛ ፓፓያ። ትንሽ ፓፓያ ይውሰዱና በደንብ መፍጨት፣ ከዛም የተጎዳው ቦታ ላይ በደንብ መቀባት። በመቀጠል ለ20 ደቂቃ ቆይቶ መታጠብ። ይህንን በሳምንት አንድ ጊዜ ለ3 ወር እየደጋገሙ ይጠቀሙ። አራተኛ green tea ወይም አረንጓዴ ሻይ። Antioxidant ባህሪ ያለው አረንጓዴ ሻይ በሰውነታችን ውስጥ የሜላኒን ምርትን በመቀነስ የቆዳ ላይ ጥቁረትን ወይም ማዲያትን ያጸዳል። አጠቃቀሙን ስናይ የአረንጓዴ ሻይ ከረጢቶችን ማዲያት ያለበት ቦታ ላይ ማስቀመጥና በስሱ ሻዩ ወደ ውስጥ እንዲገባ ማሸት፣ ከዛም ለ20 ደቂቃ ቆይቶ ለብ ባለ ውሃ መለቃለቅ። ነገር ግን የሎሚ juice፣ apple cider vinegar፣ ሽንኩርትና ነጭ ሽንኩርት የቆዳ መላጥ መሳሳትንና ለፀሐይ ብርሃን አብዝቶ መጋለጥን ስለሚያመጡ በፍጹም ማዲያትን ለማከም ልንጠቀምባቸው አይገባም። ወደ መድኃኒቶቹ ስንሄድ የመጀመሪያው kojic acid በአሁኑ ጊዜ ታዋቂ እየሆነ የመጣ ምርት ነው። Kojic acid ሰውነታችን ውስጥ የሜላኒን ምርትን በመቀነስ ቆዳ ላይ ያለ ጥቁረትን ለማከም ይጠቅማል። ጥሩ ለውጥ ለማግኘት በቀን አንድ ጊዜ ቢያንስ ከ1 እስከ 3 ወር መጠቀም ይኖርብናል። ሁለተኛው hydroquinone። ይህ መድኃኒት በአብዛኛው ማዲያትን ለማከም የምንጠቀምበት ሲሆን ሰውነታችን ውስጥ የሜላኒን ምርትን በመቀነስ የጠቆረ የቆዳ ክፍልን ያቀላል። ወደ አጠቃቀሙ ስንሄድ ጠዋትና ማታ በስሱ ለ3 ወራት መጠቀም፣ ከዛም ለውጥ የሚኖር ከሆነ በሳምንት 2 ጊዜ እየተቀባን የጠቆረው ቦታ ሲለቅ ማቆም እንችላለን። ነገር ግን በተከታታይ ለ3 ወራት ተጠቅመን ምንም አይነት ለውጥ ከሌለው መድኃኒቱን ማቆም ይኖርብናል። መድኃኒቱን እየተቀባን የቆዳ መቅላት፣ ማሳከክ፣ መቆጥቆጥ የሚኖር ከሆነ ከመቀባት መቆጠብ ይኖርብናል። ሶስተኛ tretinoin ቫይታሚን ኤ መሰል መድኃኒት ሲሆን ያረጁ የቆዳችን ሴሎችን በአዲስ በመተካት የጠቆረና በማዲያት የተጠቃን ቆዳን ያክማል። በተከታታይ ከ12 እስከ 24 ሳምንት በመጠቀም ከማዲያት የጸዳ ቆዳን ማግኘት እንችላለን። ከላይ የጠቀስናቸው መድኃኒቶች ቆዳን የማድረቅ ባህሪ ስላላቸው ሁልጊዜም ቢሆን moisturizer መጠቀማችንን መርሳት የለብንም። በተጨማሪም ለማዲያት እንደ ዋና መንስኤ ያየነው ለፀሐይ ብርሃን አብዝቶ መጋለጥ ስለሆነ sunscreen መጠቀም ይኖርብናል። ከነዚህም ውስጥ የመጀመሪያው Neutrogena Sensitive Skin Mineral Sunscreen፣ ሁለተኛ CeraVe Hydrating Sunscreen፣ ሶስተኛ La Roche-Posay sunscreen። እነዚህ sunscreen ኖች ከሌሎቹ ሲነጻጸሩ የተሻለ የሆነ የፀሐይ ብርሃን የመከለል አቅም ስላላቸው ብንጠቀምባቸው ይመከራሉ። የዛሬ ቪዲዮዬን በዚህ ጨርሻለሁ። አስተያየት ካላችሁ comment ላይ ጻፉልኝ። የመጀመሪያ ጊዜ እርዳታ ቀላል ወይም ከባድ ጉዳት ላጋጠማቸው ሰዎች ሁሉ የሚሰጥ የመጀመሪያና አስቸኳይ እርዳታ ሲሆን ይህም ሁኔታው እንዳይባባስና ማገገም እንዲጨምር ይረዳል። ከሁሉም በላይ ደግሞ ህጻናት የተለያዩ አደጋዎች ቢያጋጥማቸው ሀሳባቸውን በንግግር ለማቅረብ ሊቸገሩ ስለሚችሉ በአካባቢያቸው ያለን አዋቂ ሰዎች ለህጻናቱ ስለሚያስፈልጉ የመጀመሪያ ጊዜና አስቸኳይ እርዳታ ማወቅ ይኖርብናል። ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ በዛሬው ቆይታችን ህጻናት ሊያጋጥሟቸው ከሚችሉ ጉዳቶች ውስጥ የተወሰኑትን አንስተን ምን ማድረግ እንደሚገባን እናያለን። Subscribe ያላደረጋችሁ subscribe እንድታደርጉ በመጋበዝ ተመሳሳይ ስራዎች እንዲደርሷችሁ የደወል ምልክቱን እንድትጫኑ በአክብሮት ጋብዛለሁ። ወደ ጉዳያችን እንለፍ። ህጻናት በአካባቢያቸው ያሉትን ነገሮች ማወቅ ስለሚፈልጉ የሚያገኙትንና የሚዳስሱትን ነገሮች ወደ አፋቸው ይከታሉ። ይህም ወደ ጉሮሯቸው የገባው ምግብ ወይም ባዕድ ነገር የአየር ቧንቧን በመዝጋት የትንፈሳ ስርዓታቸውን በማገድ ወደ አንጎልና ወደ ተለያዩ አካላት የሚደርሰውን የኦክስጅን መጠን ሊያቋርጥ ይችላል። ለዚህም በተቻለ መጠን የመጀመሪያ ጊዜ እርዳታ በፍጥነት ሊሰጣቸው ይገባል። ምግብ ወይም ባዕድ ነገር ያነቀው ህፃን ማሳል ወይም መናገር ከቻለ የመተንፈሻ ቱቦ ሙሉ ለሙሉ አልተዘጋም። በዚህም ጊዜ ልጁ እንዲያስል ያበረታቱ። ነገር ግን ልጁ ማሳል ካልቻለ የአየር ቱቦ ወይም የአየር ቧንቧው ሙሉ ለሙሉ ተዘግቶ ሊሆን ስለሚችል የመጀመሪያ ጊዜ እርዳታ በፍጥነት ሊጀመር ይገባል። ህፃኑ ከ1 ዓመት በላይ ከሆነው በሶስት አይነት መልኩ የገባውን ነገር ማስወጣት እንችላለን። አንደኛ፣ ጀርባ መምታት። ህፃኑን ወደፊት በማጎንበስና በእጁ ደረቱን ገፋ አድርገው የያዙ። በሌላኛው እጁ ህፃኑን ትከሻ ላይ እስከ 5 ጊዜ መታ መታ ያድርጉ። ወደ ጉሮሮ የገባው ነገር በዚህም መልኩ የማይወጣ ከሆነ ሁለተኛው መንገድ ይጠቀሙ። ይህም ሆድን መግፋት ነው። እጆን ከህፃኑ ሆድ ላይ በማድረግ እስከ 5 ጊዜ ሆዱ ውስጥ እና ወደ ላይ ገፋ ገፋ ያድርጉ። በዚህም የማይወጣ ከሆነ ሶስተኛው መንገድ ይጠቀሙ። ይህም የደረት መግፋት። የአንዱን እጅ አውራ ጣት ወደ ውስጥ በማድረግ በሌላኛው እጁ በመደገፍ የህፃኑ ደረት መካከል ያስቀምጡ። ከዛም ወደ ኋላ በመጎተት እስከ 5 ጊዜ ያክል ገፋ ገፋ ያድርጉ።